ሙስና።
ሙስና እኔ እንደምረዳው
ሙስና ማለት
ያው ሙስና ማለት
መዝረፍ፣ ማጭበርበር እንዲሁም በጉቦ፣ በጎሰኝነት፣ በፖለቲካ ወገንተኝነት፣ በሃይማኖት ትስስር።
በኢትዮጵያ ውስጥ ሙስናን ለመከላከል የሚያስችል ሕጎች አሉ።
ይሄ ነው ብዬ አሁን በወቅቱ ምንም ያልተዘጋጀሁበት ነገር ስለሌለ ዘርዝሬ ልነግርህ ባልችልም።
Even ጸረ ሙስና የሚል እንትን ተቋሙ አለ አይደል? ከሙስና ህግ አልፎ
ህጎች አሉ፣ አዋጅም እንዳለ አውቃለሁ።
በጥቅም የተሳሰረ ስለሆነ የማይገኝ በመሆኑ ነው እንጂ ህጎቹ አሉ።
የህግ የበላይነት እንዳይከበር ያደርጋል። ትልቁ ደግሞ በአንድ ሀገር ውስጥ የህግ የበላይነት ካልተከበረ በፖለቲካም በማህበራዊም በኢኮኖሚም ትወድቃለህ ማለት ነው።
ምንድን ናቸው በመሰረታዊነት ሙስናን የሚያባብሱ ነገሮች?
የስግብግብነት ባህሪን ስለሚይዝ ሙስና በራሱ የተፈጥሮ ሚዛን እንዲዛባ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በየሳምንቱ ማክሰኞ ምሽት የሚቀርበው የህግ ጉዳይ የተሰኘው ፕሮግራማችን ነው። ፕሮግራሙን አዲስ ሚዲያ ኔትወርክና የአዲስ አበባ ከተማ አስተዳደር ፍትህ ቢሮ በጋራ በመሆን ወደ እናንተ ያደርሱታል። የዛሬው ጉዳያችን የሙስና ጉዳይ ሲሆን በዚህ ጉዳይ ላይ ሙያዊ ማብራሪያ የሚሰጡን በአዲስ አበባ ከተማ አስተዳደር ፍትህ ቢሮ አቃቢ ሕግ የሆኑት አቶ ብስራት ወልደ ገብርኤል ናቸው። አቶ ብስራት እንኳን ወደ ስቱዲያችን በሰላም መጡ።
እንኳን ደህና ቆያችሁ።
የዛሬው ጉዳያችንን ከመጀመራችን በፊት ከሙስና ጋር የተያያዘ አንድን ጉዳይ ወይም አንድ case ን አንስተን ሙስና ምንድን ነው ወደሚለው ማብራሪያ እንገባለን። አቶ አበበ በፌዴራል መንግስት መስሪያ ቤት ውስጥ የአንድ ተቋም ስራ አስኪያጅ ሆነው ሲሰሩ ዩኒቨርሲቲ አብሯቸው የተማረው አንድ ጓደኛቸው ከእንግሊዝ ሀገር በመምጣት በድንገት ይደውልላቸውና ይገናኛሉ። ብዙ ከተጨዋወቱ በኋላም ከውጭ የመጣው ጓደኛቸው አበበን ውጭ አገር ወስዶ ለማዝናናት እንደመጣ ይገልጽላቸዋል። የአየር ትኬት ቆርጦ ይወስዳቸዋል። አበበም እንግሊዝ ሀገር ሄደው እጅግ ቅንጡ በተባለ ሆቴል ከተዝናኑ በኋላ ጓደኛቸው የኪስ ገንዘብ ከሰጧቸው በኋላ ወደ አገራቸው ይመለሳሉ። አቶ አበበ ይህን ግብዣ በመቀበላቸው የሙስና ወንጀል ፈጽመዋል ሲባል ጥቆማ ይቀርብባቸዋል። ግብዣ ያደረገላቸውን ሰው የዚህ ሀገርም ነዋሪ ቢሆንም እና ይህን ግብዣ በመቀበላቸው ሙስና ፈጽመዋል ወይ ለማለት እንችላለን ወይ? በኋላ የምንመለስበት ይሆናል። ተመልካቾቻችን አቶ አበበ ሙስና ፈጽመዋል ወይስ አልፈጸሙም የሚለውንም በየቤታችሁ ሆናችሁ ሁለት ሶስት ከሆናችሁ በጋራ እንድትወያዩበት፣ ካልሆናችሁ ደግሞ እያብሰለሰላችሁ ጠብቃችሁን ከተወሰነ ጊዜ በኋላ የዚህን ጉዳይ መልስ አቶ ብስራት ማብራሪያ ይሰጡናል። ቀጥታ ወደ ፕሮግራማችን ከመግባታችን በፊት የተለያዩ የህብረተሰብ ክፍሎችን በምናነሳው ርዕሰ ጉዳይ ላይ ሀሳባቸውን ሰብስበን እዚህ ስቱዲዮ ላይ በማሳየትና ስለዛ ያንን መነሻ ማድረግ ውይይት እናደርጋለን እና እሱን ተከታትለን ወደ ውይይታችን እንገባለን። አቶ ብስራት፣
ሙስና ያው ብልሹ አሰራር ማለት ነው እና ደግሞ ሰዎች ያልሰሩትን ወይ ደግሞ ያልፈለጉትን ወይ ደግሞ የራሳቸውን ያልሆነ ነገር ሲመኙ ያነ ሙስና ይባላል።
አገልግሎትን በመማለጃ ወይንም በክፍያ ማግኘት መጣር መፈለግና ያንን አገልግሎት ደግሞ እንደ መሸጥ፣ ሰዎች በነፃ የተሰጣቸውን አገልግሎት ገንዘብ ከፍለው እና ገንዘብ ሰጥተው ተቀበሉ ማለት ነው ብዬ ነው የማስበው።
Directly እኔ ሄጄ መስተናገድ እየቻልኩኝ፣ በህጋዊ መንገድ ሄጄ መስተናገድ እየቻልኩኝ ከህጋዊ መንገድ ውጪ በሆነ ወይም በፍጥነት ለመስተናገድ ፈልጌም ሊሆን ይችላል ወይ ለሌላም ነገር ሊሆን ይችላል። አላስፈላጊ የሆነ ወጪ ላይ ራሴን እዳርጋለሁ። ሁለተኛ ሰውንም አሳስታለሁ ማለት ነው።
ያው ሙስና ማለት ያው ያለ አግባብ የሆነ ጥቅም መፈለግ ነው። በገንዘብም ሊሆን ይችላል፣ በአይነትም ሊሆን ይችላል። የማይገባህን ነገር መውሰድ ወይ ደግሞ ለመውሰድ ማሰብ ያው ሙስና ተብሎ ሊጠራ ይችላል።
መነሻ የሚሆነው ሙስና ምንድን ነው የሚለውን በማብራራት ብንጀምር አቶ ብስራት።
ህግን ስርዓትን ተከትሎ ከመስራት ይልቅ ስልጣንንና ኃላፊነትን መከታ በማድረግ የአገሪቷ ህግ ላይ ያሉትን ህጎች ስርዓትን በመጣስ ጭምር የመንግስትና የሕዝብ ንብረትን መስረቅ፣ መዝረፍ፣ ማጭበርበር እንዲሁም በጉቦ በምልጃ፣ ቅድም በቴሌቪዥኑ ላይ እንደተመለከትነው በምልጃ፣ በጉቦ በመሳሰሉት ነገሮች፣ በትውስት፣ በጎሰኝነት፣ በፖለቲካ ወገንተኝነት፣ በሃይማኖት ትስስር ወይም ደግሞ አድሏዊ አሰራር በመፈጸም አሰራርን እያዛቡ ፍትህን ማዛባት ነው። አሰራርን በመጣስ ፍትህን ማዛባት ነው ተብሎ ይጠቀስና ከዚህም በተጨማሪ ሌላውን ወገን ተገቢ ባልሆነ መንገድ መጉዳት ወይም መጥቀም።
ሙስናን በራሱ ከዚህ ከወንጀለኛው መቅጫ ሕግ በተጨማሪነት የሚቀጣበት አዋጅ ቁጥር 881 አለና ይሄ ደግሞ አዋጅ የወጣበት ዋናው ምክንያት የሙስና ወንጀል ካለው ባህሪ አንጻር እንደሆነ ይነሳልና እስቲ ከሌሎቹ ወንጀሎች የተለየ ባህሪያት ያለ ባህሪ የምንለው የሙስናን ምንድን ነው?
የሙስና ወንጀል ስንል ከተለመዱትና ከምናውቃቸው የወንጀል ተግባራት የተለየና ውስብስብ የሚያደርጉት አራት ባህሪያቶች እንዳሉ መረዳት ይቻላል ማለት ነው። አንደኛው ባህሪው የወንጀል አፈጻጸሙ ሂደትና ስልቱ በጥናት ላይ የተመሰረተ ነው። አሁን መደበኛ የምንላቸው የወንጀል ተግባራት ለምሳሌ እንደ ግድያ፣ አስገድዶ መድፈር፣ ስርቆት የመሳሰሉት ነገሮች ከስሜታዊነት ባህሪ የሚታይባቸው ናቸው ሲፈጸሙ። በሌላ መልኩ በስግብግብነትና በጀብደኝነት የሚፈጸሙ ናቸው መደበኛ የምንላቸው ወንጀሎች። ከዚህ በአንጻሩ ግን የሙስና ወንጀልን ስንመለከት ግን በስሜታዊነት፣ በግብታዊነትና በጀብደኝነት በመነሳት የሚፈጸሙ አይደለም። ይልቁንም የአፈጻጸም ስልቱን ረቂቅ እንዲሆን በማድረግ፣ በጥናት ላይ የተመሰረተ በማድረግ፣ ጥንቃቄ የተሞላበት፣ ሚስጥርን በሚጠብቅ መልኩ የሚፈጸም በመሆኑ አንደኛው ባህሪው ይሄ ነው፣ ውስብስብ እንዲሆን የሚያደርገው ማለት ነው። ሁለተኛ ብለን የምንወስደው ባህሪው ለጉዳዩ ባለቤት ነኝ የሚል ወገን አታገኝም ማለት ነው። ለምሳሌ ቅድም የገለጽኳቸው መደበኛ ወንጀል የምንላቸው በአንድ ግለሰብ ላይ ወይ በአንድ ቤተሰብ ላይ ሊፈጸሙ ይችላሉ። ስለዚህ ይህንን ተግባር አንድ ጉዳት የደረሰበት ቤተሰብ ቶሎ ለሕግ ለማቅረብ የሚጥርበት ሁኔታ አለ ማለት ነው። ቶሎ ለሕግ ለማቅረብ። የሙስና ወንጀልን ብትመለከት ግን በአንድ ግለሰብ ወይም በአንድ ቤተሰብ ላይ ወይም በተወሰነ ሕዝብ ላይ ብቻ ሳይሆን በሀገርና በመላ አገሪቷ ሕዝብ ላይ የሚፈጸም በመሆኑ በጉዳዩ ላይ እኔ ተበዳይ ነኝ፣ ይመለከተኛል፣ የራሴ ጉዳይ ነው፣ ለጉዳዩ ባለቤት ነኝ የሚል ሰው አታገኝም በብዛት ማለት ነው። ስለዚህ ጉዳዩን ለመመርመርና ለሕግ ለማቅረብ አስቸጋሪ ያደርገዋል ማለት ነው። ሁለተኛው ባህሪ ለጉዳዩ ባለቤት ነኝ የሚል ሰው ባለመገኘቱ ማለት ነው። ሶስተኛ ባህሪ ብለን የምንወስደው የፈጻሚዎቹ ማንነት ነው። የፈጻሚዎቹ ማንነት ምርመራውን ለማኮላሸትና መርማሪውንም ሆነ ከምርመራ ጋር የተያያዙ ሰዎችን ለማጥቃት ያላቸው ኃይል ከፍ ያለ ሙስናን ወንጀል በኑሮ ደረጃቸው ከፍተኛ ቦታ ላይ ያሉ፣ ከፍተኛ እውቀት ባላቸው፣ ከፍተኛ ስልጣንና ገንዘብ ባላቸው ሰዎች የሚፈጸም ተግባር ነው። በዚህም የተነሳ ምርመራ እንዳይካሄድ፣ የተጀመረ ምርመራ እንዲቆም ራሳቸው ባለስልጣናትም ጭምር ሊሳተፉበት ስለሚችሉ ነው ይህን የምልህ። ስለዚህ መርማሪውም ሆነ ከምርመራ ጋር ግንኙነት ያላቸውን ሰዎች ለማጥቃት ያላቸው ስልጣን ከፍተኛ ነው። እንዲሁም ራሱ መርማሪውንም ወይም ደግሞ ምርመራ ለማጣራት የተቀመጠውን ሙስና ለማጣራት የተቀመጠውንም ሰው ወደ ራሳቸው ለመሳብ ከፍተኛ ኃይል ያላቸው በመሆኑ በዚህ ምክንያት ሶስተኛው ሙስናን የመከታተልና የማጋለጥ ስራን የተለየ ውስብስብና ረቂቅ ባህሪ እንዲኖረው የሚያደርገው ሶስተኛው ባህሪው ነው። አራተኛው የሙስና ወንጀል በህዝቡ ዘንድ እንደ ነውር አለመታየቱ ነው። በተለይም ሙስናን በመዋጋት ተግባር ላይ የተሰማሩ ሰዎችን የሚያሸማቅቅበት ሁኔታ። እዚህ መደበኛ የሚባሉ ወንጀሎች ሲፈጸሙ ህዝቡ ሲዘገንነው ነው የምታየው። በአንጻሩ ሙስና ሲፈጸም ግን ድርሻውን ነው ይዞ የወጣው፣ ሲሾም ያልበላ ሲሻር ይቆጨዋል የሚሉ ቃላቶችን እንትን በማለት ለምርመራ የተዘጋጀውን አካል እንዲሸማቀቅ የሚያደርግባቸው ሁኔታዎች በተለይም ጥላቻና ውግዘትን ስለሚያስተናግዱ፣ የስነ ልቦናም ጫና ፈጥሮ እንዲሸማቀቁ ስለሚያደርጋቸው፣ በፍርድ ሂደቱ አጋዥ የሆኑ መረጃዎችን እንዳያገኙ እንቅፋት ይሆንባቸዋል ማለት ነው። ስለዚህ የሙስና ባህሪ የምንላቸው እነዚህ አራቱን በዋነኛነት የምንጠቅሳቸው ነው ብለን መውሰድ እንችላለን።
ሌላው የሚነሳው ጉዳይ የሙስና አይነቶችን ምን ምን አይነቶች ናቸው? ከባህሪያቸው ተነስተን በአፈጻጸማቸው፣ በሚያመጡት ጫናና በመሳሰሉት የሚነሳ ነገር አለ። እስቲ እሱን የተለያዩ የህብረተሰብ ክፍሎች ያናገርነዋለን እና የእነሱን እሳቤ ሰምተን ወደ ማብራሪያው እንመለሳለን።
የሙስና አይነቶች ብዙ ናቸው። ለምሳሌ ሰዓት መሸራረፍ በራሱ የሻይ ሰዓት ብለህ ወጥተህ ባለጉዳይ አንተን እየጠበቀህ እዛ ጋር አይሳይ ሰዓትህን አርዝመህ መጠቀም ራሱ ሙስና ነው። አንድ ሁለተኛ ነገር ደግሞ አላስፈላጊ የሆነ ወጪ እንዲያወጣ ሰውን ማድረግ በራሱ ሙስና ነው።
ደግሞ ሙስና ሳይሆን በሙስና ጠርቶ ሳይሆን እሱ ሰውየው በሌላ መንገድ ጠርቶት እንደ ሙስና ይሰራበታል በዛ መንገድ።
ሙስና ጊዜን መስረቅ አለ። መንግስትም ህዝብም የሰጠውን ኃላፊነት በመማለጃ ተቀብሎ ያን አገልግሎት መሸጥን ይጨምራል። በተለያየ ዘርፍ እንግዲህ የተለያየ ትርጉም ሊኖረው ይችላል።
ሰራተኛ ከሆነ መንግስት ከሚከፍለው ውጪ ከተገልጋዩ ላይ ሌላ ተጨማሪ ገንዘብ ሲፈልግ ያው ሙስና ነው። በአመለካከትም ሊገለጽ ይችላል። አገልግሎቱ ባለጉዳዩ ሲያጉላላ፣ ሲያመላልስ ያው ሙስና ፈልጎ ሊሆን ስለሚችል ያ በአመለካከት የሚገለጽ ነው። ሌላ ያው የሚጠይቁ አሉ። እንዲያደርግላለሁ እንዲያደርግልኝ ያ እንደዚህ ይሄ ሙስና ነው።
አንዳንዶቹ በግለሰብ ደረጃ daily ወይም ደግሞ ቀን በቀን የሚፈጸሙ አይነት አለ። አንዳንዶች ደግሞ እንግዲህ በትልልቅ በተቀናጀ እና በርካታ ሰዎች በሚሳተፉበት ሁኔታ የሚፈጸሙ አሉ። ከዚህም ባለፈ ብዙ አይነት ሙስናዎች አሉና እስቲ እንደ ዋና ዋና የሚባሉት የሙስና አይነቶች ምንድን ናቸው?
ያው የሙስና አይነቶች የትኞቹ ናቸው ብለን ስንል መገለጫ መንገድም አላቸው። በሶስት ደረጃ ነው ከፍለን የምናያቸው ማለት ነው። አንደኛው ዝቅተኛ ሙስና ብለን የምንጠራው ነው። ሁለተኛ ከፍተኛ ሙስና ብለን የምንጠራው ነው። ሶስተኛ ደግሞ ፖለቲካዊ ሙስና ብለን የምንጠራው ነው ማለት ነው። አንደኛ ደረጃ የምንመለከተው ዝቅተኛ ሙስናን ዝቅተኛ ነው ብለን የምንለው ከከፍተኛ ሙስና አንጻር ስናየው ነው። ይሄ እንግዲህ በአብዛኛው በአፈጻጸም ሂደቱ አንድ ጊዜ ተፈጽሞ የሚያበቃ ሳይሆን ከእለት ተዕለት ስራችን ጋር የሚያያዝ፣ ከእለት ተዕለት ኑሯችን ጋር የሚያያዝ፣ አሁን ህብረተሰቡም እንደገለጸው በመንግስትና በህዝብ አገልግሎት አሰጣጥ ላይ የሚከሰቱ ተግባራት ናቸው። ተግባሩም የተለመዱ መመሪያዎችን፣ ደንቦችንና ህጋዊ አሰራሮችን በመጣስ የሚፈጸም የወንጀል አይነት ነው። የአፈጻጸም ሂደቱንም ስንመለከት ያው ጉቦ በመስጠትና በመቀበል፣ ግብር ምደባ መደለያ በመስጠት፣ ያልተመጣጠነ ግብር እንዲመደብ በማድረግ፣ የቢሮ መሳሪያዎችና ተሽከርካሪዎች ጥገና ወቅት የሚደረግ ማጭበርበር በመፈጸም፣ ሰነዶችን በመደለዝና በመሰረዝ የሚፈጸሙ ናቸው። ህገወጥ ትምህርትና የሕክምና ማስረጃ በመስጠት፣ የትምህርት ወይም ስልጠና የተገኘ ሙያ እውቀትን አገርን ህዝብንና መንግስትን ሊጎዳ በሚችል መልኩ የምትጠቀምበት አይነት ሙስና ነው ዝቅተኛ ምንለው። ከፍተኛ ሙስና ምንለው እንደ ባህሪውም ከፍተኛና መጠነ ሰፊ የሆነ የህዝብና የመንግስት ሀብት በአጭር ጊዜ ውስጥ የሚመዘበርበት አይነት ነው ከፍተኛ ሙስና ምንለው። በአፈጻጸም ሂደቱም ከፍተኛ ባለስልጣናት፣ ከፍተኛ የፖለቲካ አመራር ሰጪ አካላት፣ ከፍተኛ ሀብትና እውቀት ያላቸው ሰዎች የሚሳተፉበት ነው። ተግባሩም ከዝቅተኛ ሙስና የሚለይባቸው ባህሪያት ከፍተኛ ስትራቴጂያዊና ጠቀሜታ ባላቸው የመንግስት መስሪያ ቤቶችና የመንግስት የልማት ድርጅቶች ላይ የሚፈጸም ነው። ተግባራቱም በሀገር ሉዓላዊነት፣ በሀገር ኢኮኖሚ፣ በሀገር የጸጥታና በህብረተሰቡ ኑሮ ላይ ከፍተኛ ጉዳት ሊያደርሱ የሚችሉ ተግባራት ናቸው። ሶስተኛ የምንጠቅሰው ፖለቲካዊ ሙስና የምንለው ነው። ይሄ እንግዲህ በፖለቲካ ፓርቲዎች፣ የፖለቲካ ውሳኔ በሚሰጡ ከፍተኛ አመራሮችና በመንግስት ባለስልጣናት ጭምር የሚፈጸም ነው። የሚፈጸምበት አግባብ ደግሞ በምርጫ ህግ በማውጣት ሂደት፣ ለምሳሌ አዋጅ፣ ደንብ፣ መመሪያ የሚወጣል አይደል? ያ መመሪያ በሚወጣበት ጊዜ ለሙስና በሚያመች መልኩ የማውጣት ሁኔታ ሊከሰት የሚችልባቸው ሁኔታዎች ሰፊ ነው።
ምንድን ናቸው በመሰረታዊነት ሙስናን የሚያባብሱ ነገሮች?
ግን በአራት ምክንያቶችን በዝርዝር መግለጽ እንችላለን። ዋነኛውና አንደኛው ብለን የምንለው ኢኮኖሚያዊ ምክንያት ነው። በአንድ ሀገር ውስጥ ያሉ የልማትና አገልግሎት ሰጪ ተቋማት ወይም የኢኮኖሚ አውታሮች የምንላቸው በዋነኛነት በመንግስት ቁጥጥር ስር መሆንም የሙስና ወንጀል እንዲባባስ የሚያደርግ አንዱ ተግባር ነው። ይህ ደግሞ በሀገሪቷ ውስጥ የተማከለ አሰራርን ይፈጥራል። ይህ የተማከለ አሰራር ደግሞ በተለይም የቁጥጥር ስርዓቱን ያላለዋል፣ በተለይ አሰራር ያዳክማል። በዚህ ምክንያት የመንግስት ባለስልጣኖች በቁጥጥራቸው ስር የገባውን ሀብት እንዲመዘብሩ በር ይከፍታል። በዚህም ምክንያት የመንግስትና የሕዝብ ንብረት በቀላሉ ለግል ጥቅም የሚውልባቸው ሁኔታዎች ይፈጠራል ማለት ነው። ሁለተኛ ብለን የምንወስደው ፖለቲካዊ ምክንያት ነው። ለሕዝብ ታማኝነት፣ ግልጽነት፣ ተጠያቂነት የሌለበት ስርዓት በሚሆንበት ጊዜ ደግሞ ዜጎች በሕግ አግባብ በሀገራቸው በነጻነት ሰርተው እንዲጠቀሙ ስለማያበረታታ፣ ሚዛናዊ የሆነ አስተዳደር ስለማይከተል ሙስና እንዲስፋፋ ያደርጋል ብለን እንወስዳለን። ሌላኛው ባህላዊ ሁኔታ ነው።
ባህላዊ ብለን የምናየውን በሁለት ከፍለን ብናየው የመጀመሪያው ህብረተሰብ ውስጥ ለሙስና ተግባር ያለው አስተሳሰብ፣ ባህላዊ ልምዶችና አካሄዶች በህብረተሰብ ውስጥ ይህም ሲሾም ያልበላ ሲሻር ይቆጨዋል የሚለውን አይነት አባባል ባሉበት ቦታዎች ላይ ህብረተሰቡ ስነ ልቦና ወደዛ የሄደበት አይደለም። ሁለተኛው ያው ዝምድናን፣ ማህበራዊ ትስስርንና ውለታን መሰረት አድርጎ ስራን ማከናወን፣ ይህም እንግዲህ ህግን ደንብንና መመሪያን ተከትሎ ከመስራት ይልቅ በልማዳዊ አሰራር ዝምድናን፣ ማህበራዊ ትስስርን፣ ጓደኝነትን፣ ውለታን መሰረት አድርጎ በመስራት ፍትህን የማዛባት ሁኔታ የሚፈጥርባቸው condition ኦች አሉ ማለት ነው። አራተኛ ብለን የምንወስደው ተቋማዊ ነው። ተቋማዊ ብለን ስንል በሁለት ነገር ማየት ይቻላል። አንደኛው ተቋሙ እዛ ውስጥ ያለው በተቋሙ ውስጥ ያሉ ሰራተኞችና የስራ ኃላፊዎች የሚመሩበት ልዩ ልዩ ደንቦችና መመሪያዎች በተገቢ ሁኔታ አለመኖር፣ ያሉም ከሆነ ደግሞ በአግባቡ የማይተገበሩ መሆን ማለት ነው። ሁለተኛ አድርገን የምንወስደው በተለይም ተቋም ውስጥ ለሰራተኞች ሆነ ለስራ መሪዎች ምቹ ሁኔታ አለመኖር ማለት ነው።
ሙስና የሚያስከትለው ጉዳት ምንድን ነው?
በሀገር ላይ እና በህዝብ ላይ የሚያደርሰው ጉዳት ዘርፈ ብዙ መሆኑን ምንም የሚካድ አይደለም። ከነዚህ ውስጥ ዋነኛው ዋና ብለን የምንወስዳቸውን አሁንም አራት ነገሮችን መጥቀስ ይቻላል። አንደኛው ኢኮኖሚያዊ ጉዳት ነው። ኢኮኖሚያዊ ጉዳት ብለን ስንል የሀገር ልማት እንዲቀጭጭ ያደርጋል። የሀገር ኢኮኖሚ እድገት እንዲገታ ያደርጋል። የሀገር ኢኮኖሚ ላይ ኪሳራና ውድቀትን እንዲፋጠን በማድረግ በመጨረሻም ድህነት በከፍተኛ ደረጃ በህብረተሰብ ውስጥ እንዲሰራፋ ያደርጋል። ስለዚህ አንደኛው ዋነኛው ኢኮኖሚ ጉዳት ነው ማለት ነው። ሁለተኛው ማህበራዊ ጉዳት ነው። ማህበራዊ ጉዳት ነው ስንል በህዝቦች ዘንድ የሞራል ውድቀትን ያስከትላል። የህግ የበላይነት እንዳይከበር ያደርጋል። ስራ አጥነት እንዲስፋፋ ያደርጋል። ሌላው ፖለቲካዊ ጉዳት ነው የሚያመጣው። እንግዲህ ይህ ጉዳት ህዝብ በመንግስትና በህግ የበላይነት ላይ አመኔታ እንዳይኖረው ያደርጋል። ህዝቡም በዲሞክራሲ ስርዓት ላይ ጥርጣሬ እንዲኖረው ያደርጋል። በዚህም በሀገሪቷ ውስጥ ፖለቲካዊ አለመረጋጋት ፈጥሮ ወደ ፖለቲካዊ ቀውስ እንዲያመራ ያደርጋል ሙስና ማለት ነው። በመጨረሻም የምንመለከተው ከባቢያዊ ሁኔታ ነው። ይህ ከባቢያዊ ሁኔታ ስንል የስግብግብነት ባህሪን ስለሚይዝ ሙስና በራሱ ለምሳሌ መርዛማ ኬሚካሎቹን አገር ውስጥ እንዲፈሱ በማድረግ የህዝቡን ጤንነት የሚጎዳባቸው ሁኔታዎች ሰፊ ነው። በዛ ምክንያት ከፍተኛ የአየር ንብረት መዛባትን ያስከትላል ማለት ነው። ስለዚህ በዋነኛነት ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ከባቢያዊ ጉዳቶች ነው የሚያስከትለው ብለን መውሰድ እንችላለን።
ይህንን ችግር ለመግታት በኢትዮጵያ ምን አለ፣ ምን አይነት ህጎች አሉ የሚለውን የተለያዩ የህብረተሰብ ክፍሎች የሰጡትን ሀሳብ በኢትዮጵያ ውስጥ ሙስናን ለመከላከል የሚያስችል ህጎች አሉ ብለህ ታስባለህ?
አዎ ይኖራሉ፣ በደንብ ይኖራሉ። ሙስና
ለምሳሌ የምታውቃቸውን ልገልጽልህ ይችላል?
አይ ሙስና even ጸረ ሙስና የሚል እንትን ተቋሙ አለ አይደል? ከሙስና ህግ አልፎ
አለ።
የሚያውቋቸው አሉ? ለምሳሌ
ይሄ ነው ብዬ አሁን በወቅቱ ምንም ያልተዘጋጀሁበት ነገር ስለሌለ ዘርዝሬ ልነግርህ ባልችልም ሙስናን መከላከል የምንችልባቸው ብዙ ህጎች እንዳሉ አውቃለሁ።
ህጎች አሉ፣ አዋጅም እንዳለ አውቃለሁ። ሙስና ኮሚሽንም ደግሞ የተለያዩ ኃላፊነትና ተግባራት ሰጥቶት ደግሞ ይሄም ኮሚሽን አለ።
ሙስና ውስብስብ ስለሆነ እሱን ማስፈጸም ሙስና ሰጪውም ይሁን ተቀባዩ በይፋ አይደለም፣ በድብቅ ስለሆነ ላይገኝ ይችላል። ሁለተኛ ደግሞ በጥቅም የተሳሰረ ስለሆነ የማይገኝ በመሆኑ ነው እንጂ ህጎቹ አሉ።
ኢትዮጵያ ይህንን ለመከላከል ምን አይነት ህጎች አሏት?
ሙስናን ለመከላከል በኢትዮጵያ ውስጥ የህግ ችግር የለም። እንደተባለው አፈጻጸሙ ላይ ነው ችግር አለ ተብሎ የሚወሰደው። በ1997 ዓ.ም ጸድቆ ተግባራዊ እየተደረገ ያለው የወንጀል ህግ ህግ አድርግ ወይም በህግ የተከለከለን ተግባር መፈጸም ማድረግ ወይም ደግሞ በህግ የታዘዘን አለማድረግ፣ አለመፈጸም ወይም አለማድረግ ወንጀል መሆኑን ይደነግጋል። ቅድም በአንቀጽ 2 ላይ እንደተገለጸው ላይ። ስለዚህ በኢትዮጵያ ውስጥ የሙስና ወንጀልን ለመከላከል የሚያስችሉ ድንጋጌዎች በዚህ የወንጀል ህግ ውስጥ የተካተቱ ቢሆንም የበለጠ ለማብራራትና ቅጣታቸውንም ለመጨመር አዋጅ ቁጥር 881 2007 ወጥቷል። ስለዚህ እያንዳንዱ የሙስና ወንጀል የሰራ ሰው በዚህ አዋጅ ላይ በተደነገጉ ወይም በተዘረዘሩ ድንጋጌዎች ላይ መሰረት ይቀጣል ማለት ነው። በዚህ ድንጋጌ ያልተሸፈነ ደግሞ በወንጀል በመደበኛው የወንጀል ሕጉ የሚቀጣበት ሁኔታ ሰፊ ስለሆነ ኢትዮጵያ ውስጥ ወንጀልን ለመከላከል ወይም የሙስና ወንጀልን ለመከላከል የወጡ በርካታ ሕጎች አሉ። እነዚህን ሕጎች በጥብቅ ዲሲፕሊን መፈጸም ብቻ ነው የሚፈለገው ማለት ነው።
ይህንን ለማስፈጸም
ህብረተሰቡ፣ አስፈጻሚው አካል ህብረተሰቡ ግንዛቤ እንዲያገኝ በመንግስት ውሳኔዎች ላይ በብቃት መሳተፍ እንዲችል ሁኔታዎችን ማመቻቸት አለበት። መንግስት ትክክለኛና ወቅታዊ መረጃ ለህዝቡ ማድረስ አለበት የሚለውን ነገር እንወስደው። ሁለተኛው እያንዳንዱ የመንግስት መስሪያ ቤትም ሆነ የልማት ድርጅት የሚሰጠው አገልግሎት ምን አይነት እንደሆነ፣ በምን መስፈርት እንደሚሰጥ፣ ለማን እንደሚሰጥና ሌሎች ጠቃሚ የሆኑ መረጃዎችን በዝርዝር ማውጣትና ይህንንም ለህዝቡ እንዲያውቀው በተለያዩ የሚዲያ አካላት ወይም እዛው መስሪያ ቤት ላይ በመለጠፍ ማለት ነው። ሌላው ህግ አውጪው አካል የሚያወጣቸውን ፖሊሲዎች፣ የሚያቀርባቸውን የህግ ረቂቆች፣ አዋጆች፣ ደንቦችና መመሪያዎች ላይ ህብረተሰቡ በስፋት እንዲወያይባቸው፣ አስተያየት እንዲሰጥባቸውና በእርግጥ አሁንም አለ፣ ህግ ሲወጣ ተወካዮች ምክር ቤት ላይ እንደዚህ እንደዚህ ስለሚወጣ ለሀሳብ መስጠት የምትፈልጉ ብሎ የሚያዩባቸው መንገዶች አሉ። ሌላው ግልጸኝነትና ተጠያቂነት ያለበትን ስራ ለመዘርጋት የሚያስችል ስትራቴጂን መከተል አለበት መንግስት ነው። ሙስናን ለመመርመርና ለመክሰስ የሚችል ስልጣን ያለው አካል ተቋማዊ ነጻነትን even ያለመከሰስ መብትንም ጭምር የሚጠብቅ፣ ምክንያቱም ነጻነት ስትሰጠው በነጻነት የሚሰራበትን ሁኔታ ያደራጃል። ሌላው ህብረተሰቡ የመደራጀት መብትን መጠበቅ አለበት ነው።
እስቲ ቅድም ደግሞ ወዳነሳ ነው አቶ አበበ እንግሊዝ ሀገር ያለው ጓደኛቸው ድሮ አብሮቸው ይማር የነበረ ሰው ያደረገላቸው ግብዣ ሙስና ነው ወይስ አይደለም፣ ጥቆማ ውስጥ ተገቢነት አለው ወይስ የለውም የሚለውን ቢቀጥሉና ቢያብራሩ።
እንግዲህ በ1997 ዓ.ም ጀምሮ ተግባራዊ እየተደረገ ባለው የወንጀል ህግ ላይ አንድ ወንጀል ወይም አንድ ድርጊት ወንጀል ነው ለማለት ሶስት ነገሮች መሟላት እንዳለባቸው ይጠቅሳል። ይህም ህጋዊ ፍሬ ነገር፣ ግዙፋዊ ፍሬ ነገርና ሞራላዊ ፍሬ ነገር ብለን የምንጠቅሳቸው ናቸው። አሁን ህጋዊ ፍሬ ነገር የምንለው አንድ ተግባር ወንጀል ነው ለማለት በህግ የተደነገገ መሆን አለበት። እኛ አሁን በተጻፈ ህግ የምንመራ፣ በህግ በተጻፈ ህግ system የምንመራ ሀገር ስለሆንን በወንጀል ህጉ ላይ ወንጀል ነው ተብሎ የተገለጸ መሆን አለበት ማለት ነው። ግዙፋዊ ፍሬ ነገር የምንለው ደግሞ የተፈጸመ የወንጀል ተግባር መኖር አለበት ነው። ለምሳሌ ልንከስ የፈለግነው በሰው መግደል ከሆነ የሞተ ሰው መኖር አለበት እንደማለት ነው። ግዙፋዊ ፍሬ ነገር ስንል፣ ሞራላዊ ፍሬ ነገር ስንል ደግሞ ያ ድርጊት ሆን ተብሎ ወይም በቸልተኝነት የተፈጸመ መሆን አለበት ነው። ስለዚህ ወደ ሙስና የወንጀል ድርጊት ስንመጣ ግን ህጋዊ ፍሬ ነገርና ግዙፋዊ ፍሬ ነገር ከተሟላ ሞራላዊ ፍሬ ነገርን ፈጽመሃል ተብሎ የተከሰሰው ሰው እንዲያስረዳ ነው የሚፈለገው። ምክንያቱም ድርጊቱን እንግዲህ ከላይ ከተገለጹ ፍሬ ነገሮች ህጋዊ ፍሬ ነገርና ግዙፋዊ ፍሬ ነገር የተሟላ ከሆነ ሶስተኛው ፍሬ ነገር ሞራላዊ ፍሬ ነገር የምንለው በተለይ በተለይ በሙስና የወንጀል ድርጊት ላይ የተፈጸመ ከሆነ ሆን ተብሎ ነው ወይንስ በቸልተኝነት ነው የተፈጸመው ተብሎ ማየት ይጠይቃል። ድርጊቱ ሆን ተብሎ የተፈጸመ ከሆነ በህግ ያስጠይቃል ማለት ነው። በቸልተኝነት የተፈጸሙ የወንጀል ድርጊቶች በሙስና ጉዳይ ላይ በአብዛኛው የሚያስጠይቁ የማይሆንባቸው ጊዜዎች አሉ። አሁን ወደ አቶ አበበ ጉዳይ ስንመጣ ግን ጓደኛቸው ነው ግብዣ የፈጸመላቸው። የሄዱትም ጓደኛቸው ይዟቸው ነው። ጓደኛቸው ደግሞ ምንም አይነት ከሳቸው የሚፈልገው case የለውም ከጓደኝነቱ በስተቀር እንደገለጽክልን። ስለዚህ የሙስና ወንጀል ተፈጽሟል ተብሎ የሚታመን አይሆንም ማለት ነው።
በአዲስ አበባ ከተማ አስተዳደር ፍትህ ቢሮ አቃቤ ሕግ የሆኑት አቶ ብስራት ወልደ ገብርኤል እዚህ መጥተው ሙስናን በሚመለከት ለሰጡን ማብራሪያ እና ውይይት እጅግ በጣም እናመሰግናለን።
እናመሰግናለሁ።
የተወደዳችሁ ተመልካቾቻችን በዛሬው ዕለት በሙስና ላይ ያነሳነውን ውይይት ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ በእኛ በኩል አበቃን። ሰናይ ጊዜ።